የቲሙ ተባልኩኝ። ጸሐፊ ኑዕማን ኢድሪስ። እናቴ እኔን በምትወልድበት ወቅት ምጡ በርትቶባት የደም ጅረት ወደ ውስጥ አፍሳ እኔን ለዱንያ ራሷን መስዋዕት አድርጋ ለአኼራ እንዳበቃች አባቴ ነግሮኛል። ሆኖም እናቴን የማጣት ስሜት እንዳይሰማኝና የእንጀራ እናት ፊት እንዳይገርፈኝ ብሎ ሚስት ሳያገባ እኔኑ ሚስትም ልጅም አድርጎ ይኖራል። ከዕለታት በአንዱ ቀን ከትምህርት ቤት መለቀቂያ ሰዓት ደርሶ ከመምህራኖች ማረፊያ ተቀምጬ የአቢን መምጣት እጠባበቃለሁ። ነገር ግን ውዱ አባቴ እንደቆየብኝ በማሰብ መኪናውን በፍጥነት እያሽከረከረ ወደ ትምህርት ቤት ሲመጣ መታጠፊያ መንገድ ላይ ትልቅ ሲኖትራክ መኪና ወጣበት። መኪናው አልተረፈችም። አባዬን ግን ለመጨረሻ ጊዜ አላህ ከኔ ጋር ሊያስተያየን በማሰብ ይመስል እግሩ ተጨፍልቆ ግንባሩ እንደተሰበረ መስታወት ሽንትሩ በዝቶበት ከሁሉም የሰውነት አካሉ ደም እየጎረፈ ሆስፒታል ከድንገተኛ ክፍል ውስጥ እርዳታ እየተደረገለት ተኝቷል። ሕይወቱን ለመታደግ የምትቻኮለውን ነርስ ድምፁ እየተንቀጠቀጠ አካላቱ እየተርበተበተ "ሲስተር፣ ሲስተር፣ ስልክ ደውዪልኝ" አላት። እኔም አባዬ ያለ ወትሮ በወቅቱ አለመምጣቱ እያሳሰበኝ በጣም ከምትወደኝ መምህሬ ጋር ቁጭ ብያለሁ። ድንገት የመምህሬ ስልክ አቃጨለ። በተረጋጋ መንፈስ ስልኳን ስታነሳው ከወዲያ ማዶ የሚሰማው ድምፅ ሰላምታ ሳያስቀድም "አሚር ካንቺ ጋር አለ?" ብሎ ጠየቃት። መምህሬ ወደ እኔ ዘወር ብላ እየተመለከተችኝ "አዎ አለ፣ ማን ልበል?" አለቻት። አሁንም ለሚስ የደወለችላት ሴት "የአሚር አባት በድንገተኛ አደጋ" ብላ ንግግሯን ሳትጨርስ መምህሬ የት ሆስፒታል ነው ብላ ጠየቀቻት። ስጠይቃት ጮኻ ስለነበር ሆስፒታል የሚለውን ቃል ስሰማ ልቤ ለሁለት ተፈረከሰ፣ አካላቴ ራደ። እንደ ሕፃን ልጅ ሳይሆን እንደ ጃጃ አዛውንት ሰውነቴ ተርበደበደ፣ ተንቀጠቀጠ። ሚስ ከተቀመጠችበት ብድግ ብላ "ና እንሂድ አሚሬ" ብላ በኃይል ሩጫ በቀረው ፍጥነት ሄደች። ስለተፈጠረው ነገር ሳላውቅ ሆስፒታል ከጠባቧ ክፍል ውስጥ ስገባ ገላውን በደም የታጠበ ሰው ደም እያነባ "አሚሬ" አለኝ። ሰማይ ተደፋብኝ። መሬት ተሰንጥቃ የዋጠችኝ ነው የመሰለኝ። አቢ እያልኩ እየሮጥኩ ስጠጋው አጠገቡ የነበረችው ነርስ ለቀም አድርጋ ይዛ አቀፈችኝ። "አሚሬ፣ አሚሬ" እያለ ስሜን ይጣራል አቢ። "አሚሬ ልሞትብህ ነው" አለኝ። በተኮማተረ ጉንጩ በመጎዳትና ከመባባቱ የተነሳ ደም የሆኑ እንባዎችን እያነባ "አትሞትም፣ አትሞትብኝም" እያልኩ አይኖቼ አቁረው የነበሩትን የእንባ ጎርፍ ዘረገፍኩት። አቢ ለእኔ አባት ብቻ አልነበረም። እናቴ ዱንያን ተሰናብታ ወደ አኼራ ስትሄድ ለእኔ የነበረኝ ብቸኛ አስጠጊ ተንከባካቢና አሳዳጊ ነው። አንዳንዴ አላህ አባዬን እስካሁን በሕይወት ያቆየልኝ ከእናቴ ሞት በኋላ ለእኔም የእርሷ ዕጣ እንዳይደርሰኝ ብሎ ነው እላለሁ። ከተንከባካቢዎች ሁሉ ተንከባካቢው ጀሊሉም አይደል? ከአቢ ጋር የእግር ጉዞ እየሄድን እኔ ተደናቅፌ በተንገዳገድኩ አቢ ይወድቅልኛል። ህመም ደቆስ አድርጎኝ ከአልጋ ላይ ከዋልኩኝ አቢ ይሞትልኛል። እኔን የሚንከባከበኝን ያህል አይኑን የሚጠብቀው አይመስለኝም። ለእኔ የሚኖርልኝን ያህል ለራሱ ኑሮ አያውቅም። እንደዚህ የሚሆንልኝን አባቴን በድንገት ላጣው ነው። "አሚሬ ልሞትብህ ነው" አለኝ። አቢ አትሞትም፣ አንተ ከሞትክ እኔ የለሁም፣ አብረን ነው የምንሞተው። ሁለታችንም እየተላቀስን በመሃል አባዬ ማልቀሱን አቆመና "ልጄ አሚር" አለኝ። አቢ ሁሌም ሊመክረኝ ሲፈልግ መጀመሪያ የሚጠቀማት ማለስለሻ ቃል ናት። "ልጄ አሚር" አለኝ። አባዬ አትሙት አልኩት። "ይኸውልህ ልጄ ገና ሕፃን ልጅ ነህ፣ 7 ዓመት እንኳን በቅጡ ያልሞላህ ጨቅላ ልጅ ነህ" አለኝ። አባቴ ወደፊት ጥሩ ደረጃ ትደርሳለህ እያለ ሊመክረኝ እንደሆነ ገባኝ። እየተነፋረኩም ቢሆን ስለ ሞት ለማወቅ ሽማግሌ መሆን እንደሌለብኝ ነገርኩት። አቢ እመለሳለሁ እንዳትለኝ፣ ሞቶ የተመለሰ የለም አትሞትብኝ እያልኩት በለቅሶ የመሃል እጆቼን ወደ ላይ ዘርግቼ በተኮላተፈ አንደበቴ ድምፄን ከፍ አድርጌ ያ አላህ አልኩኝ። አባቴ የኔን ሁኔታ ሲያይ የአደጋው መክፋት ደም መፍሰሱና የእሱ መሞት ሳይሆን ያሳሰበው ከሞተ በኋላ የእኔን ሕይወት ነው ያሰበው።
የአኗኗር ሁኔታዬን በአይነ ህሊናው ቃኘው። ምስኪን ሆኜ የቲም ተብዬ ችግር አቆራምቶኝ የምበላው ቀርቶ የምልሰው ሳጣ ከንፈሮቼ በውሃ ጥማት አይኖቼ በፍቅር ማጣት ሲንከራተቱ በተኛበት አልጋ ላይ ሆኖ ማዶን አሻግሮ ተመለከተኝ። ጣቱ ለሻሃዳ ተቀስራ ከንፈሩ ላኢላሃ ኢለላህን ሊተነፍስ እየተዘጋጀ የእኔ ሁኔታ እያሳሰበው እንደገና መለስ ብሎ ቀና ይልና አሚሬ ይለኛል። በማልቀስ ብዛት የጎረጎዱ አይኖቼን በግድ ገልጫቸው ልብን በሚያርድ ቅላጼ አባቴ እለዋለሁ። ከመጨነቅ የተነሳ እሱ እንዲናገር እድል አልሰጠሁትም። ዱንያ ልትደፋበት ነው። ትንፋሹ ቁርጥ ጸጥ ለማለት ጥቂት ደቂቃዎች ቀርተውታል። ቆይ ግን ሞትን ማን ነው የሚለምደው? ስንት ሰው ተወለደ? ስንቱስ ሰው ሞተ? ሁሌም ሐዘንን እንጂ ለቅሶን እንጂ ሌላን የማያስተምር ሞትን አየሁ። በጨቅላነቴ ገና ምድርን ከመቀላቀሌ እናቴ ሞታለች። 4 ዓመት ሳይሞላኝ አያቴን አጥቻለሁ። ቆየት እያሉ ዘመዶቼ ሁሉ አልቀዋል። ልቤ ውስጥ ሞት የሚባል ነገር ታትሟል። ያ አላህ መልስ የቲምነት ውስጥ ኢላሂ አቢና ቆይልኝ አልኩ በልቤ። አሁንም አባቴ በተመስጦ እያየኝ በስስት አይኖቼን እየፈለገ አሚሬ አለኝ። ወይዬ አቢ፣ ለምን ግን ትሞትብኛለህ? አላሳዝንህም? እኔን ለማን ጥለኸኝ ነው አቢ አልኩት። የጥያቄ ማዕት ሳሽጎደጉድበት የሞቀ ትንፋሹን በረዥሙ ካወጣ በኋላ ይኸውልህ የኔ ጣፋጭ ልጅ አለኝ፣ ድምጾቹ እየተንቀጠቀጡ። ይሄ የመጨረሻ ጥሪው እንደሆነና ጆሮዬን ልሰጠው ከልቤ ላደምጠው ወሰንኩ። ግን በምን አቅሜ አባቴ ልሞት ነው እያለኝ እንዴት ተረጋግቼ ልስማው? አቅል አሳጣኝ። ተብሰከሰኩ። ወዲያው ግን አባዬ ጣቱን ወደ ላይ እንደቀሰረ ላይመለስ አሸለበ። በድጋሚ ላይ ጠራኝ ተሰናበተኝ። የየቲምነትን ስም ተጎናጸፍኩ። የቲም ተባልኩኝ። ሰዎች ሁሉ የቲሙ የቲሙ ልጅ ሊሉኝ ነው። ልቅሶዬ ሆስፒታሉን ሞላው።
ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ዛሬ የሌሉ ከኛ ጋር ትላንት አብረውን የኖሩ ከመሬት በታች የገቡ የተጫናቸው አፈሩ ሩቅ አስበው በተስፋ ዳሩ ግን ባጭር የቀሩ የራቁን የረሳናቸው ብዙ ወንድሞች የነበሩ በሕይወት ያለ ይደርሳል። ዓለም ላይ ሁሉም ቅርብ ነው። የራቀ ከፈኑን ለብሶ ቀብር ውስጥ የገባ ሰው ነው። ምድር ላይ ያለ ፈተና ችግር፣ ድህነት ማጣቱ፣ መራብ፣ መጠማት፣ መታረዝ፣ መታመም፣ መሰቃየቱ እስኪያልፍ ያለፋል እንጂ ማለፉ አይቀርም በከንቱ። ካሰበው ይደርስ ይሆናል ከቆየ ሰው በሕይወቱ።
ካሰበው ይደርስ ይሆናል ከቆየ ሰው በሕይወቱ። ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ዱንያ ላይ ያሉ ወዳጆች፣ ቤተሰብ፣ ዘመድ፣ ጓደኛ ሶብር ያጣሉ ሊቀብሩህ። ጀናዛ ሆነህ ስተኛ ጨክነው አፈር አልብሰው ተቆልፎብህ መሬቱ አብሮህ የሚቆይ አይኖርም፣ ሰው ይመለሳል ከቤቱ።